ሁዛፍም እኔ ከዚህኛው ሳምንት በፊት የነበረው በኢትዮጵያ ቡና ጋር በነበራችሁ ጨዋታ ምናልባት ጨዋታውን ማሸነፍ የምትችሉበትም እድል ነበር። የአቻነቱን ጎል ካስቆጠረ በኋላ ሁለተኛ ጎል የማግባት እድል ነበረው፣ ያንን አልተጠቀመም። በመቻሉም ጨዋታ ይሄ ብዙም ንቁ ሆኖም ስላላየሁት አለን ካይዋ ከሊጉ ላይ ከልምድ አንጻር ከዚህኛው አጥቂ የተሻለ ነውና ለምን የሚለው ጥያቄ የአብዛኛዎች ሰው ጥያቄ ነው። ሻሸመኔ ያው ዘንድሮ በእርግጥ የኢትዮጵያ እግር ኳስ ፌዴሬሽን ምናልባት ከሌላ ጊዜዎች አንጻር በደሞዝ ክፍያ ዙሪያ የተወሰነ አቅም ኖሮት ለተጫዋቾቹ መብት በመጠኑ ቢሆን የታገለ ነው የሚመስለኝ። በተለይ በዚህ በሁለተኛ ዙር ዝውውር ላይ አብዛኛው ተጫዋቾች በደሞዝ ክፍያ ምክንያት የተለያዩ ክለቦችን ለቀው ወደሚከፍላቸው ክለብ መሄድ ችለዋል። በተለይ አሁን የኢትዮጵያ መድን ከሁለተኛ ዙር በኋላ ያለውን ለውጡን ስናይ ወልቂጤ ከተማ ላይ የነበሩ ተጫዋቾች፣ ከሻሸመኔ የመጣ ተጫዋች ምን ያህል አቅም እንደሰጡት፣ ከአዳማ የመጡ ልጆች ቡድኑን ምን ያህል እንደለወጧቸው በግልጽ የሚታይ ነገር ነውና ዜጋ የሚመጣ ከሆነ አለን ካይዋን መልቀቅ ለምን አስፈለገው ሻሸመኔ የሚለው የአብዛኛው ሰው ጥያቄ ነውና ዘማርያም ነው የለቀቀው ወይንስ አመራሩ ነው ያሰናበተው የሚለው ነገር በስፋት ይነገር ስለነበረ እሱን ግልጽ እንድታደርግ ብዬ ነው።
እኔ እንግዲህ በ soccer ነው ያየሽው መልቀቁን?
መጀመሪያ
እኔ በ soccer ነው ያየሁት። እንግዲህ ከአመራሩ ጋር የተነጋገርነው ምንድን ነው፣ ችግሩን ፍቱለት፣ ይሄ ልጅ በቃ የገንዘብ ችግሮች አሉ፣ ካልሆነ ግን already በዚህ ጉዳይ deal የማታደርጉ ከሆነ ግን ሌላ አጥቂ አምጡልን። እንግዲህ ሰከን ይቺን የዝውውሯን ጊዜ ካልተጠቀምን መልሰን በዛ mentality ከያዝነው ምናልባት ዛሬ ያለው መድን ላይ ያየሽውን አለንን እኛ ጋር ኖሮ ላናየው እንችላለን። ምክንያቱም ከልቡ እየተጫወተ አይደለም፣ ዝም ብሎ ቆሞ ነው የሚወጣብን የነበረው። ስለዚህ ተነጋገሩና የዚህ ልጅ ችግር ፍቱ ነው፣ የገንዘብ ችግሮቹን ፍቱለት የሚል ነው የተነጋገርነው። ከዛ በኋላ በ soccer ነው ያየሁት። አይ እዚህ ደረስን እንኳን የሚል መረጃ አልተሰጠንም፣ አላወቅንም። አሀ እንደዚህማ ከሆነ ብለን ሌላ አጥቂ ፍለጋ ሄድንና በመሰረቱ ሁዛፍ አንዳንድ quality ዎች አሉት። ትንሽ ያየ እንትኑ እየከበደው I hope ትንሽ የተወሰነ ጊዜ ልምድ አቁሟል መሰለኝ። በግድ ነው አሁን የተወሰነ እየገፋን እየገፋ ነው የምንሄደው እንጂ ምናልባት ከአለን የተሻሉ የሚመስሉ quality ዎችም አሉት ልጁ። ትንሽ ሲቆይ ሊጉን በደንብ የለመደለት በጣም ግዙፍ ነው። በአንድ እጁ ሁለት ሶስቱን ተጫዋች ሸፍኖ ማቆየት ይችላል ለብቻው። አለን mobility ነው ጥሩ። እኔ እንግዲህ እኛ ጋር አንደኛ ዙር በሙሉ ተጫውቷል። ሶስት ጎል ነው ያገባው። አሁን በዚህ በሁለት ጨዋታ ነው አራት ጎል ያገባውና እዛም እኛም ጋር ያገባቸውን እኔ ከመጣው ጀምሮ ፔናልቲ ነው ሁለት ጎል ያገባው። አንድ ደግሞ አንበርቾን 3-0 ስናሸንፍ ጭማሪ ደቂቃ ላይ ሶስተኛዋን ጎል ነው ያገባትና ማስጨነቁን እንጂ የማግባት እንትኑ ምናልባት ሁዛፍ የሚሻልበት ነገሮች እንዳሉ ገምታለሁ። በደንብ የሰራ ቀን በትክክል አየራችንንም adapt ያደረገ ጊዜ እኔ ሁዛፍ ውስጥ ጥሩ quality ዎች አያለሁ።
አሰልጣኝ ዘማርያም ወልደ ጊዮርጊስ ከአሰልጣኝነት ባለፈ ለኮሜዲያኖች ቅርብ ነው ይባላል። ትስማማለህ?
አይ እኔ ዝም ብሎ የሚሰማኝን ስለምናገር ነው። የኔ ችግር ብዙ ጊዜ አንዳንድ የሚቀጡኝ ኮርኮም የሚያደርጉኝ ዝም ዘና ላደረግ ብዬ እንግዲህ በለፈለፉ ባፊጠፉ ይሆናል አንዳንዴና ትንሽ የሆነች ነገር ጠብ አደርጋለሁ። ያቺ ዘና ታደርጋቸዋለች። ያቺ ደግሞ የምታስቆጣቸው ሰዎች ይኖራሉ። ግን እኔ ጨዋታው ሁሉ ጊዜ ውጥረት አይደለም 90 ደቂቃ። ስለዚህ በዛ ውጥረት ውስጥ የተወሰነች ነገር ጨዋታውን የምትመለከት የሆነ ነገር አስቀምጬ እወጣለሁና በቀደም ከጨዋታ በፊት እየሳቁ ነበር commentator ኦቹና ከመቻል ጋር እንጫወታለን። ስለዚህ መቻል የሊጉ መሪ ነው። ከሁለቱ መሪዎች አንዱ ነው። ምናልባት የዛን ቀን የ3 ነጥብ ልዩነት ስለነበረው እኛን ካሸነፈ እኩል ይሆናሉ፣ አንድ ጨዋታ ቀሪ ቢኖረውም ከንግድ ባንክ ጋርና የዛሬውን ጨዋታ እንዴት አየኸው አለኝ። ያው ምን አይነት አቀራረብ እኔም በመቻል ጫማ በእነሱ ጫማ ቆሜ ባየው more press አድርጌ ነው የሚጫወተው። ሁለተኛ የምንገጥመው ቡድን በሊጉ ታች ያለ ነው። ስለዚህ ፕሬስ አድርገው እንደሚጫወቱ አውቃለሁ። ከዛ ደግሞ በራሳችን ጫማ ደግሞ ቆሜ ያለው ሻሸመኔ ደግሞ ላለመውረድ ነውና ስለዚህ መከላከል እንደምናስብ ስለሚያውቁ ስለዚህ ውሻ ሲሮጥ ከጮክ ያባርርሃል።
ነገር ግን ከቆምክና ደግሞ መልሰህ የምትሮጥ ከሆነ ይሸሻል። ስለዚህ ይህንን ሀሳብ ነበር ማነሳላቸው። ትክክልም ነበረ። በሆነ መንገድ ይሆናል የምገልጸው እንጂ ትክክልም ነበር። እነሱ ሊያጠቁን ሲመጡ እኛ ፕሬስ እናደርጋቸው እዛው ቆሙ። እንደውም እኛ ሆነን score የምናደርገውና እንደውም እረፍት መውጫው ላይ እቺ ሁለተኛዋ ጎል ባትገባ፣ አንደኛዋ ጎል ባትገባብን፣ 2-1 ባንወጣ ጨዋታውን ይዘን የመውጣት እድሎች ይኖሩ ነበር። ከዛ አንጻር ጨዋታውን የሚመስሉ ነገሮች ያው አንዳንዴ ጠብ አደርጋል።
በተለይ መጀመሪያ ላይ የመጀመሪያ ጨዋታህን ስታደርግ ነው ባስ አቁሜ ነው የምገባው፣ ከጆዜ ሞሪኒዮ ጋር የተገናኘ አንዳንድ ሀሳቦችን ሰጥተህ ነበር። በሁለተኛው ጨዋታ የፖርቹጋላዊን ጆዜን ባታገኝ እንኳን ኢትዮጵያዊን ጆዜን ጸጋዬ ኪዳነ ማርያምን ማግኘትን ተናግረህ ነበር እና እነዚህ ሀሳቦች አሁን ሻሸመኔ ከጨዋታው በላይ ዘማርያም ምን ይናገራል የሚለው በአብዛኛው ሰው የሚጠበቅ ሆኗል።
ታስታውሺ እንደሆነ የመጀመሪያው ጨዋታ እኮ ስንጫወት ከንግድ ባንክ ጋር በጥራት፣ በ quality፣ በደረጃ ንግድ ባንክ የተሻለ ነው። እኔ የመጀመሪያ ቀን ደግሞ ስረከብ 1 ነጥብ ይዞ የሊጉ መጨረሻ ቡድን ነው ይዤ የሄድኩትና ስለዚህ ከኔ የሚጠበቀው በተቻለ መጠን draw አድርጎ ለመውጣት ነው የሚጠበቀውና ያንን የምትገልጭበት መንገድ ይሆናልና ሞሪኖ ባስ ማቆም የሚል ታክቲክ አላቸውና ስለዚህ ያንን የሚቻል ከሆነ የእሳቸውን ስልክ ካገኘው ሞክራለሁ የሚል ነበርና ስልካቸውን የእውነት ደግሞ ላገኘው አልችልም። ግን ጸጋዬን የሀገር ውስጥ ያልኩት በጣም ወዳጄ ነው ጸጋዬ። እሱም እየሳቀ ነበር። እንዲሁም በስልክ ደውሎልኝ እየሰደበኝ ነበር እየሳቀ። እና በመከላከል አጨዋወት ጥብቅ ሆነ መከላከል በደንብ ጸግሽ ይችልበታል። ረጅም ዓመትም ስለሰራ ከኔ ምሳሌዎች ከማረጋቸው አሰልጣኞች መካከል አንዱ ነው እና ገብረ መድህን ነው። ቀጥሎ ጸጋዬ ናቸው በጣም ምሳሌ የማደርጋቸው። ሌላ ደግሞ አንድ ወጣት አሰልጣኝ አለ፣ ሀገር ውስጥ የለም እንጂ ፋንታዬ አባተ፣ የውበቱ አባተ ወንድም አለ። በጣም ጎበዝ ነው። አሁን ውጭ ሀገር B license ይዟል። ጎበዝ ነው። በአንዳንድ ጉዳይ እንዲሁም ከእሱ ጋር ነው በብዛት የማወራው። እና ጸግሽ ደውሎ አንተ እንዴት እንደዚህ ምናምን ምናምን አለኝ እና ያ ማጥቃት አጨዋወት እንትን አይልም ማለት ሳይሆን በጥብቅ መከላከል ጸጋዬ በቃ ጎበዝ ነው። ያው በዲኤስቲቪም ታያለሽ ተኛ ተኛ ሲልና ጸጋዬ ያቺን እንትን ለመግለጽ ነው። ግን generally ጥብቅ መከላከል ያስፈልገን ነበር። እውነት ለመናገር እስከ መጨረሻው ደቂቃ እኮ 1 እኩል ነበር። መጨረሻ ደቂቃ ላይ ነው ንግድ ባንክ score ያደረገብንና የጨዋታውን በሚገልጽ መልኩ ነው። ዝም ብሎ የመጣልኝ አንዳንድ ሀሳቦች ይናገራል።
በሱ ጨዋታ ሌላኛው ንግድ ባንክ አሁን ገና ነው ገንዘባችንን በአግባቡ የተጠቀመው የሚል ሀሳብ ሰጥተህ ነበርና የንግድ ባንክን ይኸው አሁንም ለዋንጫ እየተጫወተ ያለ ቡድን ነው። Quality ውን በግልጽ የነበሩትን የተጫዋቾች ጥራት የገለጽክበት መንገድ ነው እና ይሄም በብዙዎች ዘንድ የቀረ ሀሳብ ነው።
በኋላ እኮ እዚህ መጥቷል መሰለኝ፣ በጸሎት እናንተ ጋር መጥቶ ነበር እና እሱ ንግድ ባንክ አይደለም የሚያስቀምጠው አለ። ግን ያው ብዙዎቻችን ንግድ ባንክ ነው አካውንታችን ያለውና ከዛች ላይ ቆንጠር አድርገው በአግባቡ ተጠቅመውበታል እና ከዛ አንጻር አሁን ዛሬ ያሉበትን ሳይ እውነት ለመናገር ቀልድም ጭምር ነው እንትን ያልኩት፣ ግን በጣም quality ያለው ነው። አሁን የልጁም ስራ በግልጽ ያሳየበት ነው እና በጸሎት በዘንድሮ የሊጉ ኮከብ አሰልጣኝ የሚያደርጉ ነገሮች አሉት። በጣም ጥሩ ስራ ነው የሰሩት። እኔ መጀመሪያ ያስቀመጥኩት እንጂ በኋላ ገብቼ ደግሞ በደንብ ሳያቸው ብዙም ወጣት ተጫዋቾች ደግሞ አሉት። እውነት ለመናገር የሆነ 8 ቁጥር የሚያደርጉ እንደው እነዚህ እንትን አንላቸው እንጂ የተወሰኑት ናቸው የፋይናንስ እንትን ያላቸው እንጂ የሆኑ ደግሞ በጣም ግሩም ግሩም ወጣቶች ልጆች አሉትና ይሄ አሁን የንግድ ባንክ ቡድን መጪውን 2-3 ዓመታት በሊጉ ላይ ጠንካራው ቡድን እንደሚሆን የሚያሳዩ ምልክቶች አሉት።
ሌላኛው አሁንም እንዲሁ ከሰጣቸው ሀሳቦች ምናልባት ከተጫዋቾቹ ጋር ሊያቃርነው ይችላል ተብሎ የታሰበ አንድ ሀሳብ ነበር። ከአዳማ ከተማ ጋር የተጫወታችሁትን ጨዋታ በሽንፈት ነው ያጠናቀቃችሁት። ከዛ ጨዋታ በፊት የነበሩ ጫናዎች ነበሩ። በእርግጥ ተጫዋቾች ወደ ካምፕ አልመጡም። ለጨዋታው አንድ ቀን ሲቀር ነው ወደ ስብስቡ የመጡትና ምንም አይነት training ሳይሰሩ ነበር ይዛቸው የገባኸው። ስትገባ በመልክ እንደመረጥካቸው ተናግረህ ነበር። በመጨረሻ ላይ ግን የሰጣቸው ሀሳቦች በጣም ብስጭት የተሞላቸው ነበሩና ምናልባት ከተጫዋቾቹ ጋር ሊያቃርነው ይችላል የሚል ሀሳብ ተነስቷል። ያኔ እንዴት ነበር አገላለጽህ ራሱ?
አዎ፣ እንትን ከጨዋታው በኋላ ቅድም ስንጀምር ነግሬሽ ነበርና በ12 ተጫውተን ቀጣዩ ጨዋታ በ24 ነው።
ስለዚህ በ23 ማታ ነው ያገኘኋቸው። በ23 ጠዋት እንኳን ቢሆን light training እንሰራና ያሉበትን form ለማየት ሞክር ነበር። ማታ 4 ሰዓት ነው የገቡት። በበነጋታው ጨዋታ አለኝና pre-match ላይ ስገባ ምኑን ከምኑ እንደሚይዘው አላውቅም። ምክንያቱም በፊት የነበረውን ቡድን ከዛ በፊት ብለሽ ብታስገቢ እነዚህ ልጆች መስራት አለመስራቱን ምንም የምታውቂው ነገር የለም። ከዛ አንጻር ያንን ለመግለጽ ነበረ በመልክ ነው ያስገባኋቸው ያልኩት። ዝም ብዬ ያንን ለመግለጽ ነው እንጂ ሁላችንም አንድ አይነት ነን እዛ ያለው። ከጨዋታው በኋላ ግን በጣም ነው feel ያደረኩት። ለምንድን ነው፣ እነሱ professional እግር ኳስ ተጫዋቾች ናቸው እና ክለብ ደሞዝ ላይከፍልሽ ይችላል፣ ላትሰሪ ትችያለሽ። እኔ የእነሱ ውሳኔ ነው፣ የእነሱን ውሳኔ እኔ respect አደርጋለሁ። ነገር ግን በግል ግን መስራት እንዳለባቸው ግን በዚህ አምናለሁ። ቢያንስ በዚህ በ coordination ምናምን ብንቸገር በአካል ብቃት ግን የዛን ያክል መቸገር መቻል አልነበረባቸውም ጨዋታው ላይ። እና እኔ ያንን መልክ ነው ያየሁት ጨዋታው ላይ እና መሮጥ አቅቷቸዋል። ስለዚህ እንደዚህማ እኔም አለኝ እንደዚህ አይነት ትንፋሽ። ምክንያቱም እኔ አሁን በእግሬ ከስታዲየሙ ወደ ምኖርበት ሆቴል የሚያስኬድ በቂ የሆነ ትንፋሽ አለኝ። እንደነሱ የመጫወት ግን አቅም የለኝም። ስለዚህ እነሱ የኔን አይነት ትንፋሽ ይዘው መጫወት አይችሉም። በግልጽ ነው እዛ ላይ ያስቀመጥኩት። ቁጭ ብለን ያንን በዛው ቋንቋ ከልጆች ጋር after match ስብሰባ አድርጌበታለሁ። ትክክል ነው ያሉኝና ልጆች እንትን አላሉኝም። ማለት እኔ የሚሰማውን በቀጥታ ነው የማስቀምጠው፣ ግን personal ከሌ ብዬ ግን እንትን አልልም። ብዙ ጊዜ እግር ኳስ ላይ ምን አለ፣ እኛም ስንጫወት በፊት እንትን ያልንበት ተከላካይ ላይ ለምሳሌ በአንቺ ከሆነ አንቺ ከሆነ ያጠፋሽው አንቺን ሳይሆን ተከላካዩ ላይ ችግር አለ የሚል ነው፣ በደፈናው ማለት ነው። አማካይ ላይ አንድ ልጅ ካጠፋ 6 ቁጥሩ አማካዩ ላይ እንደዚህ ቢደረግ ይላል። ግን ይሄ አያስተምርም። አየሽ፣ በግልጽ መነጋገር ያስፈልጋል። ስለዚህ ሚዲያው ላይ ስማቸውን እንደ ቡድን ሊሆን ይችላል። ልምምድ ቦታ ግን ሲሆን እኔ ትንሽ ኃይለኛ ነኝ። በግልጽ ስማቸውን እየጠቀስኩ ነው የማወራው። አንተ ይሄን ማድረግ ነበረብህ በሚልና ዞሮ ዞሮ እዛ ላይ ያስቀመጥኩት እኔ professionally አስተሳሰብ እንዲኖራቸው ነው። በደሞዝ case ላይጫወቱ ይችላሉ፣ ግን ስፖርተኛ ናቸው። ሁል ጊዜ መቼ መጠበቅ እንዳለባቸው ላስተምራቸው አልችልም። Professional ናቸው እና ከሚስቶቻቸው ጉያ እያስኩኝ አምጥቼ ላጫውት አይገባም። አይደለም፣ ሰርተው ተስተካክለው ከባለቤታቸው ጋር ተመካክረው እሱ ቤቱን የሚያስተዳድርበት መንገድ ያ ነው። እግር ኳስ ስለሆነ ተመካክሮ እሷ እየነገረችው እያስተማረችው እሱም እየተማረ ያንን ወደ game ሲመጣ በትክክል performance ኡን ይዞ መምጣት አለበት። እና እኔ እንዲያውም እኮ አንዳንድ ጊዜ እግር ኳሱ ትንሽ አስቸጋሪ ነው። ትንሽ የተሻለ ያለ ደሞዝ ስለሚከፈላቸው አንዳንድ ጊዜ በግልጽ አልባሌ ቦታ የሚገኙ ልጆች አሉ። ጉዳዩ በግልጽ እኔ ጋር ይመጣል። እኔ ግን ያው ልጆችም ያውቃሉ፣ እኔ ለክለብ አሳልፌ አልሰጥም። ነገር ግን እኔ ግን አልለቃቸውም። ምክንያቱም እኔ መቅጣት ካለብኝ፣ ማስተማር መገሰጽ ካለብኝ እስከ መጨረሻው አልለቃቸውም እኔ። ምክንያቱም ከዛ በኋላ ተምረው የተሻለ ቦታ ሲሆኑ፣ ለምሳሌ ፍቅሩ አለማየሁ የሚባል ልጅ አለ። ለገጣፎ ነው ያገኘሁት። ታዳጊ ልጅ ነው። አሁን አዳማ ይጫወታል። National team አለ መሰለኝ። አዎ፣ ትንሽ ነው፣ በጣም ኃይለኛ ነው፣ ቁጡ ነው። በቃ ምትይውን አይሰማም፣ መጋለብ ነው ዝም ብሎ ልጆች ላይ። እና ትንሽ shape አድርጌ አድርጌው አሁን እንዲሁም ጊዮርጊስ ሊገባ ነበር። እሱ አዳማ መርጦ ነው የሄደው። እሱና አማኑኤል ኤርቦ ጊዮርጊስ ሁለቱም እዛ ነው ያገኘኋቸው። እኔ ዛሬ ያሉበትን ስታይ እደሰታለሁ። እኔ አየሽ፣ እቺን ለማግኘት ነው የኛ ደስታ፣ እቺን ለማግኘት ነው እንጂ እኔ ልክ ፍቅሩ አለማየሁ አዳማ ከገባ፣ አማኑኤል ቅዱስ ጊዮርጊስ ከገቡ በኋላ እውነት ለመናገር ከአማኑኤል ጋር አንድ ጊዜ ደውሎልኛል። ከፍቅሩ ጋር ደግሞ ሜዳን የተገናኘ ነው። አግኝቻቸው አላውቅም። ነገር ግን የደረሱበትን ቦታ ስታይ እንደ አሰልጣኝ እንደ ባለሙያ የኔ ልጅ ነው እኮ፣ እኔ ነኝ አሳድጌ እዚህ ያደረስኩት ስትያለሽ እና ከዛ አንጻር እዚህ እድገታቸውን የሚያበላሽ ነው ብዬ ካሰብኩ በቃ እናገራለሁ።
ግን ደግሞ አሁን በዚህ ንግግር ውስጥ ምናልባት አንተ ስም ባጠራም ስም ጠርተው ሱፐር ስፖርት ጋዜጠኞች ጠይቀው ነበር። የወልቂጤው ጨዋታ ይመስለኛል የማሸነፍ እድል በእጃችሁ ነበር፣ መጠቀም ባለመቻላችሁ እሱን ጨዋታ ማሸነፍ አልቻላችሁም እና በተለይ ስንታየው የሳታቸው ሁለት ንጹህ የግብ እድሎች ነበሩ። በዛ ዙሪያ ምን ተሰማህ ብሎ ጠይቆህ ነበርና ያው ምናልባት እሱን ያመጣኸው እንደዚህ አይነት እድሎችን እንዲጠቀም እንደሆነና በዚህ ዙሪያ መነጋገር አለብን ብለህ ነበር። ተነጋግራችኋል?
አዎ፣ ስንቴም ጥሩ ልጅ ነው እኮ በጣም። እና ልጆች ሲነግሩት እሱም አይቶ ነው የመጣው። ማለት ይሄ እኮ ትክክል ነው አለ። እውነት ለመናገር እውነት ነው የምልሽ፣ ይሄንንም ይሰማል እሱ ባለበትና ምክንያቱም እሱ ትልቅ አጥቂ ነው፣ በሊጉ ላይ ብዙ ልምድ ያለው ነው።
ያን የመሰሉ ወርቅ የሆኑ የግብ እድሎችን ማበላሸት ተገቢ አልነበረም። ደገፍ ደገፍ የሚደረጉ እድሎች ናቸውና በዛ ምክንያት ግን እኛ ብዙ ነገር አጣን እንደ ቡድን። ስለዚህ እሱን አንስቶ ነበር የጠየቀኝ። አይ ስንታየው ትልቅ አጥቂ ነው፣ ራሱን ማየት አለበት ነው ያልኩት። እና ይሄ እኮ ትክክል አስተማሪ ነው፣ ራሱን ማየት አለበት፣ ራሱን መቀየር አለበት። አሁንም ሁዛፍ የተሻለ perform ስለሚያደርግ ሁዛፍን አስገብቻለሁ፣ እስከሚማር ድረስ ቁጭ ብሏል እሱ። ስለዚህ ራሱን አስተካክሎ የመጣለት ደግሞ መጥቶ እንዲያግዘን እናደርጋለን።
ሊጉ እንዴት ነው በአንተ እይታ?
ሊጉ በፊት መጀመሪያ ስንጀምር እምል ነበር ዘንድሮ ሁለት ቡድን ወራጅ ስለሚሆን የሆነ ቀን የሆኑ ቡድኖች ለዋንጫ የሚጫወቱ ይኖራሉ የሚል እንትን ነበረ። ሁለተኛ ሰፊ ስለሆኑ 16 ቡድኖች በመሀል ላይ ደግሞ የሆኑ ሰፊ ቡድኖች ደግሞ ዝም ብለው በቃ መሀል ላይ የሚዋሉ ይኖራሉ። የመውረድ ስጋት አይኖርባቸውም፣ የዋንጫም ተስፋ አይኖራቸውም። እንደዛ ይኖራሉ። የተወሰኑ ቡድኖች ላለመውረድ ይጫወታሉ የሚል ግምቶች ነበሩኝ። መጀመሪያም even እናንተ ጋር ገብቼ ይህን አንስቼ ነበር። ያንን የሚመስል መልክ ነው ያየሁት። ለሊጉ ሻምፒዮንነት አሁን ከንግድ ባንክ ቀጥሎ አሁን መቻል የተሻለ እድል ካለው ማለት ነው። ሌሎቻችን ያለን አይመስለኝም። ምናልባት ባህር ዳር አለው፣ እርግጠኛ አይደለሁም። ግን ሌሎቹ አሁን የዋንጫ እድል more የለም፣ ሁለቱ ጋር ነው ያለው። የተወሰኑ ቡድኖች ደግሞ በቃ እና ሀዋሳን፣ ሲዳማን፣ ጊዮርጊስን፣ መድን የመሳሰሉ ቡድኖች ይዘሽ መሀል ላይ በቃ ቁጭ ብለዋል። አይወርዱም አይወጡም፣ ግን ዝም ብለው እንትን ይላሉ። ውድድር ያንን መልክ ባይኖረው ጥሩ ነበር እና ወራጁ ደግሞ ትንሽ ሁለት ስለሆነ አሁን ሶስት ቡድኖች ናቸው። ከሶስቱ ሁለት ቡድን ይወርዳል። ለዛ ነው ሶስት ቡድኖች እንትን የምንለውና ተለይቷል። በቃ ሶስት ሊግ ሆኗል አሁን። ምናልባት እኔ ከዘንድሮ ውድድር የሚቀጥለው ዓመት የበለጠ ኃይለኛ ይሆናል ብዬ የማስበው አምስት ያክል ቡድኖች የሚወርዱበት ሲሆን የመጀመሪያ የቡድኖች እቅድ የሚሆነው በሊጉ ለመቆየት ነው። ለዋንጫ ብሎ የሚያስብ team አይኖርም። በኋላ ላይ ሊሆን ይችላል ይሄ የሚመጣውና ከዛ አንጻር ሶስት ሊግ ሆኗል ብዬ አስባለሁ። ዘንድሮ ሶስት ቡድኖች ላለመውረድ እንጫወታለን። ሁለት ቡድኖች ለዋንጫ ይጫወታሉ። ሌሎቹ ደግሞ ዝም ብሎ ለደረጃ በመሀል ይጫወታሉና ሶስት ቦታ የተከፈለ ይመስለኛል።
ቀጣይ ላለመውረድ በሚደረገው ፉክክር ውስጥ አሁን አስተዳደራዊ ችግሮቹ እየተቀረፉ ነው። አሁን የደሞዝ ጥያቄም ብዙም የሚነሳበት ክለብ አይደለም። ሐዋሳ ላይ በነበረው ጨዋታዎች ግን ከነዚህ ሁሉ ችግሮች በላይ ደጋፊው ለምንድን ነው በተጠበቀው ልክ መገኘት ያልቻለው?
እኔም ያስገርመኝ እሱ ነው። ሻሸመኔ ገና ድሬዳዋ ሆነን ወደ ሻሸመኔ ስንሄድ ብዙ ቲሞች፣ እኔ ከዚህ በፊት እንትን አላልኩም፣ ሻሸመኔን ደጋፊዎቹን አላየሁም። ግን ባለፈው season ሐዋሳ ላይ የመጨረሻ ጨዋታ ዋንጫ የሚቀበሉበት ነበርና በጣም ከፍተኛ ደጋፊ ነበር የመጣው። እንደዚህ አይነት ስሜት ነበረኝ እና የምንሰማውም እንደዛ ነበርና ምናልባት ቡድኑ ያለበት ደረጃ ሊሆን ይችላል። ብዙ የሻሸመኔ ደጋፊዎችን እያየን አይደለም። ደጋፊ ደግሞ ለአንድ ቡድን ብርታት ነው። ምናልባት በፊት የነበረው አደረጃጀት፣ የአመራሩ አደረጃጀት አስከፍቷቸው ሊሆን ይችላል። አሁን ግን ነገሮች እየተስተካከሉ ስለሆነ ደጋፊ እኮ ለምሳሌ ኢትዮጵያ ቡና ደጋፊዎች 12 ቁጥር ማሊያ አድርገው ይመጣሉ። እኛ 12ኛ እንደ 12ኛ ተጫዋች እናግዛችኋለን የሚል ስሜት ነው ያለው። ስለዚህ የእኛ ደግሞ ቁጥሩ ሊለያይ ይችላል። ቁጥሩን 12 15ም ልናደርገው እንችላለን። ግን እንደዚህ አይነት ስሜት ሊፈጥሩብን መምጣት መቻል አለባቸው። ቡድናቸው ላይ የነሱ ነው። ማንም ሰው ሊሄድ ሊገባ ይችላል። እኔ እንደ አሰልጣኝ እንደ ባለሙያ ልኖር እችላለሁ። አይ ጥሩ ስራ አልሰራህም ካሉ ሊሄድ ይችላል። ሌላ ሰው መጥቶ ሊሰራ ይችላል። ግን ደጋፊው ሁልጊዜ ከቡድኑ ጎን መሆን አለበትና በቀሪ አራት ጨዋታዎች የትም ቦታ ቢሆን ደጋፊው ተከታትሎ ቡድኑን ማገዝ እንዳለበት ግን በግልጽ ለመናገር እወዳለሁ።
አዎ፣ የአብዛኛው ሰው ጥያቄ ነው። ውድድሩ ልክ ወደ ሐዋሳ ሲሄድ የደቡብ ክለቦችና እዛው ደግሞ ሐዋሳ አካባቢ ያሉ ቲሞች ተጠቃሚ ይሆናሉ የሚለው ሀሳብ በብዙዎች ዘንድ ነበር። ምክንያቱም እንደዚህ አይነት የሜዳ advantage ኦችን እኔ ምናልባት እንደውም አዳማ በሚገባው ልክ ተጠቅመዋል ብዬ አላስብም። ድሬዳዋ ላይ ግን በግልጽ አይተናል። ድሬዳዋ ላይ ከተደረጉ ጨዋታዎች አራት ጨዋታዎችን ማሸነፍ ችሏል፣ በደጋፊው ታግዞም ጭምር ስለሆነ። ስለዚህ ሻሸመኔ ካለበት ቦታ አንጻር፣ ከወራጁ ጋር ያለው የነጥብ ልዩነት፣ ከወልቂጤ ጋር ወደ ሐዋሳ ሲሄድ ውድድሩ በ3 ነጥብ ነበር የሚለያዩትና ከዛ አንጻር በደጋፊው ታግዞ የተሻለ ነገር ማምጣት ይችላል። በ2000 ከመውረዱ በፊት የነበረውን ሻሸመኔ የሚያውቁት አብዛኛው ሰዎች የሚወርድበት ከመውረዱ ሊጉ ላይ የሚቆይበት እድል ሰፊ ነው ብለው በጣም በተደጋጋሚ ሲነገር ነበርና ውድድሩ ወደ ሐዋሳ ከሄደ በኋላ ግን በሻሸመኔ ደረጃ ብቻ ሳይሆን ሀምበርቾም ሌሎቹም የደቡብ ክለቦች በሚጠበቀው ልክ ደጋፊው ወደ ስቴዲየም እየመጣ አይደለም እና ምናልባት የእግር ኳሳችን ደረጃ ነው ይሄንን ያመጣው ወይንስ ሕዝቡም ክለቡን አይፈልገውም ነበር ወደ የሚለው ጥያቄ በብዙዎች ዘንድ ተነግሯል። አንተም ደግሞ ደጋፊው ተገኝቶ ቡድኑን እንዲያበረታታ ጥሪ ስታደርግ ነበር። ግን በሚጠበቀው ልክ ያለመገኘቱ ምናልባት እንዳልከው ከውጤት ጋር ሊሆን ይችላል፣ ግን ትክክለኛ ነው ተብሎ ግን አይታመንም።
ትክክል ነው። እኔም እንደዛ ነው የሚሰማኝና ደጋፊ ሜዳ ላይ ካለ ሊተችም ይችላል እኮ። ደጋፊ በሜዳ ላይ የሚኖረው ሊደግፍም ሊተችም ይችላል። ግን ዞሮ ዞሮ ባለቤቱ ደጋፊው ነው፣ የቡድኑ ባለቤትና ስለዚህ ደጋፊው ሜዳ ላይ መገኘት መቻል አለበት። ከዛ በፊት የሰማሁት እኔ እንደዛ ነበረ። በጣም hot በቃ በጣም ቡድናቸውን ከልብ የሚወዱ የሚያበረታቱ ደጋፊዎች እንዳሉ ነበር የሰማነውና የተወሰኑ ይመጣሉ እኮ፣ ግን በጠበቅነው ልክ አይደለም። ቅድም እንደገለጽሽው ድሬዳዋ እውነት ለመናገር በደጋፊው ፊት በአግባቡ ተጠቅሟል፣ በደጋፊዎቹ ፊት። ስለዚህ በደጋፊያችን ፊት እኛ እዛ መተን ሶስትም አራትም ጨዋታ ብንጫወትና እነዛን ማሸነፍ ብንችል ምናልባት ጣጣችንን እስካሁን እንጨርስ ነበር። ስለዚህ ደጋፊው መጥቶ ቡድኑን ማበረታታት መቻል አለበት። አንዳንድ የከፋው ነገር ሊኖር ይችላል በቡድኑ እኮ፣ ግን እየደገፈ ማስተካከል ይችላል ደጋፊው። ስለዚህ ደጋፊዎች መጥተው ደግፈው ቡድናቸውን በሊጉ እንዲቆይ አድርገው ከዛ ቁጭ ብለው ክረምት ላይ መገምገም፣ ምንድን ነበር ጠንካራ ጎናችን፣ ደካማ ጎናችን ምን ነበር ብለው ያንን ከለዩ በኋላ ለቀጣይ ጊዜ እነሱ የሚፈልጉትን አይነት ቡድን እንዲሰራ ማድረግ ይችላሉና ስለዚህ አሁንም ለሻሸመኔ ደጋፊዎች የምለው መጥተው ቡድናቸውን እንዲደግፉ እንዲያበረታቱ ነው።
በቀጣይ ስለ ክለቡ በሊጉ ላይ እንዲቆይ ያው አመራሮቹ በቅርበት እየሰሩ ነው ብለሃልና ደጋፊውም የእግር ኳስ ቤተሰቡም በተለይ ብዙም ያልተነገረለት ሻሸመኔ አንድ ታሪክ አለው አይደል? ከዚህ በፊት ከሊጉ ሲወርድ ከሊጉ መውረድ ኖሮበት ባስመዘገበው ውጤት ሳይሆን አሰራር፣ በሰዓቱ የነበረውን የአሰራር ስርዓት ተቃውሞ እንደወረደና ይሄ ደግሞ ለእግር ኳስ የተከፈለ መስዋዕትነት ነው ብለው የሚያምኑ ብዙ የእግር ኳስ ቤተሰቦች አሉና ከዛ አንጻር ምን እንጠብቅ? ከአንተ፣ ከአመራሩ፣ ከደጋፊው ሻሸመኔ ላይ ምን እንጠብቅ በቀጣይ በሚኖሩ ጨዋታዎች?
ሻሸመኔ በተለይ ሻሸመኔ ልዩ የሚያደርገው እኔ የከነማ ቲሞች ነው እንግዲህ ውስጥ 16 ዓመት ካሰለጠንኩ 15ቱን የከነማ ቲሞች ነው ያሰለጠንኩት። ያልዞርኩበት የከነማ team የለም። ስለዚህ ሻሸመኔን ትንሽ ለየት የሚያደርገው ብዙ ተጫዋቾች አሉት። ከዚህ በፊት በሊጉ ላይ የተጫወቱ እውቅ እውቅ ተጫዋቾች አሉ ከተማው ላይ፣ ግን ጥግ ይዘው ነው የተቀመጡት እና እነ ያሬድ አበጀን ይዞ ብዙ ተጫዋቾች አሉት። ስለዚህ እነሱ ጥግ ይዘው ነው የቆሙት። እነሱ ደግሞ መጥተው ቡድናቸውን ማገዝ፣ ቀረብ ብለው ማገዝ ያስፈልጋቸዋል። ደጋፊውም ደግሞ ከምን ጊዜውም በላይ ቅድም እንዳልኩሽ ነው፣ ደጋፊ ነው ባለቤቱ፣ መጥቶ በትክክል 12ኛ ተጫዋች ሆኖ ቡድኑን በሊጉ እንዲቆይ፣ እንደዚህ አይነት ድሎች አይገኙም። ተመልሶ ከወረዱ እንደገና ለመምጣት ደግሞ ብዙ መስዋዕትነት አለውና ቡድናቸውን አቆይተው ከዛ በኋላ መነጋገር ይቻላል። ክረምት ላይ በፈለጉበት እንትን ከተጫዋቾች ጋር ጥራት ካለ፣ የአሰልጣኝ ችግሮች ካሉ፣ ሌላም የአመራር ችግሮችን አሁን እየቀረፉ ነው ያሉት አመራሩ፣ ሌሎች ሌሎች ችግሮችንም ቁጭ ብሎ በጋራ አይቶ መለየት ይቻላል። አሁን ግን አይናቸውን ጨፍነው ቡድናቸው መደገፍ ብቻ ነው ያላቸው አሁን ያለውና በቀሪ አራት ጨዋታዎች የምናገኘው ነጥብ በሊጉ ለመቆየትም ለመውረድም ወሳኝ ናቸውና ደጋፊዎቻችንን ኃይልና ብርታት አድርገን መጫወት እንፈልጋለን። ስለዚህ እስካሁን ያላየናቸው ደጋፊዎች በብዛትና በጥራት መጥተው ቡድናቸውን ኳሱን ብቻ መጥተው እንዲያግዙ ጥሪ ማስተላለፍ ፈልጋለሁ።
ከአመራርም አንጻር በአመራር በኩልም ምናልባት አሁን ላይ ከዚህ በፊት ያልተሰራ ስራ ስለሆነ በዚህ አጭር ጊዜ ውስጥ ምናልባት አሁን ሊጉ ወዴት ሊሄድ እንደሚችል ገና ይፋ አልተደረገም። እዛው ሐዋሳ ይቀጥላል ወይስ እዚህ አዲስ አበባ ይመጣል ወይ ወደ ድሬዳዋ ይመለሳል የሚለው እስካሁን የታወቀ ነገር የለም። ያው በቅርብ ይፋ እናደርጋለን ነው ሲሉ የነበሩት። ክለቡን በሊጉ ለማቆየት ይሄ የደጋፊው ብቻ ሳይሆን የአመራሩ ደጋፊውን ሰብስቦ በመጓዝ የተጓዥ ደጋፊዎችን በማዘጋጀት እንደውም አዳማ ላይ የተወሰነ ነበር፣ ድሬዳዋ ላይ አላየሁም። ሐዋሳ ላይ ያው ከቅርበትም አንጻር በሚፈለገው ልክ ባይሆንም የተወሰነ ደጋፊ ሲገኝ አይተናል። ግን በዚህ አንጻር ከአመራሮች ውስጥ የምጠብቀው ነገር አይኖርም?
ደጋፊዎች እንትን እንደሆነ አሁን እኔም ብዙ እንትንም አለበት፣ ደጋፊ በፍላጎት ነው መምጣት ያለበት እና ቀስቅሰሽ መኪና አዘጋጅተሽ በፊት የፌስቲቫል ውድድር ይመስል የትምህርት ቤት ማድረጉ ብዙ እንትን እዛ አድናቂ አይደለሁም እኔ። እና ለምሳሌ የቡና ደጋፊዎች በገባበት ቡና ቡድን ይመጣል። ቡና ክለቡ የሚያደርገው ነገር የለም፣ የነሱ ስለሆነ አየሽ። የሻሸመኔ ደጋፊዎች፣ ሌሎችም የከነማ ደጋፊዎች፣ ለምሳሌ የፋሲል ከነማ ደጋፊ፣ እኔ 5 ዓመት ነው ፋሲልን ያሰለጠንኩት። የገባሽበት ይገባሉ። ድሬዳዋ ይመጣሉ፣ ሐዋሳ ይመጣሉ፣ የትም ቦታ ወላይታ ስንሄድ ወላይታ ይመጣሉ። ግን ክለቡ ያቀረበው መኪና የለም። ደጋፊዎች የትም ገብተው ቡድናቸው የነሱ መለያቸው ስለሆነ እና የእኛ መለያችን ነው ፋሲል ከነማ ብለው ያስባሉ። የሻሸመኔም እንደዚህ አይነት ስሜት አለ። ግን የሚገለጽ ቢሆን፣ ቡድናቸው መጥተው በግልጽ የሚያሳዩት ቢሆን ጥሩ ነው እንጂ ቁጭ ብለን አሁን የሚመጡ ደጋፊ ማህበር አመራሮች አሉ። በጣም positive የሆኑ መጥተው ያናግሩናል ምናምን፣ በጣም ጥሩ ጥሩ ልጆች አሉት። ግን የሚገለጽና የሚታይ ቡድኑን በትክክል የሚያበረታታ መሆን መቻል አለበትና ስለዚህ አመራሩ አሁን ስራውን እየሰራ ነው። ጥሩ ነው ያለው። አሁን ይሄ ምናልባት ይሄ ቀድሞ ቢሆን ኖሮ፣ አሁን አመራሩ እንደዚህ የነቃው ቀድሞ ቢሆን ምናልባት እዚህ ቦታ ቡድኑ ላይቀመጥ ይችል ነበር። አሁንም ቢሆን ደግሞ አልረፈድም። መቼም ሌላ ነገር ባንመኝም በሊጉ ለመቆየት ነው አንድና አንድ እድል ያለን። እሱን ግን እስከ መጨረሻው እንድንታገል የአመራሮቹ ጥረት በጣም ጥሩ ነው። የሚገርምሽ በቀደም ገና ፕሬዝዳንት ተብሎ የተመረጠው ሰው ለዚህ ለእንትኑ ጨዋታ 100,000 ብር ነው ከኪሱ ለቡድኑ ማበረታቻ ያለው ማለት ነው። የቡድኑ ፕሬዝዳንት ባለሀብቶች ናቸው። አመራሩም ከንቲባው በቅርብ ርቀት የሚመራው ነውና እግር ኳስ እንደዚህ ሲሆን ሽታው ራሱ ደስ ይላል፣ ቆንጆ ነው እና ከዛ አንጻር ተነስቼ ዝም ብሎ የሚታዩ ተስፋዎች አሉ። ይሄንን ግን ደጋፊው መጥቶ የበለጠ አበረታቶ ሻሸመኔ በሚቀጥለው ዓመት በሊጉ የሚቆይበት እድሎች ካሉ አሁን እየሰራ ባለው የአመራሩ ስራ ምናልባት የተሻለ ሻሸመኔ እናያለን ብዬ አስባለሁ።
ምናልባት በታሰበው ልክ ባይሳካና ሻሸመኔ በሊጉ መቆየት ባይችል ምናልባት ከአመራሮቹ ጋር ያወራኸው ነገር ካለ፣ ልክ እንደ ኢትዮ ኤሌክትሪክ አርባ ምንጭ ዝቅ ብሎ ወርዶ ያሉበትን ችግሮች ሰርቶ ወደ ሊጉ ቶሎ የመመለስ እቅዶች አሉ አሁን ላይ?
እኔ ምንድን ነው ድሮ ገና ስልጠና ስጀምር ጎንደር ሄጄ ነው ማሰልጠን የጀመርኩት። እዚህ ክፍለ ከተማ ነው ልደታ እያሰለጠንኩ ጎንደር ሄድኩኝ። ከዛ ባህር ዳር፣ ወልዲያ፣ አዳማ፣ ጅማ እያልኩ እንደዚህ እየዞርኩ ነው የሰራሁትና ድሮ ደግሞ አስተማሪ እኮ መጀመሪያ ክፍለ ሀገር ይመደብና ነው ወደ መሀል ጠጋ የሚለው። እንደ ድሮ አስተማሪ ነው ረጅም ዓመት ስንከራተት የቆየሁትና እኔ ታች ወርዶ የመስራት እንትን የለኝም እውነት ለመናገር። ነገር ግን እንደማይወርድ ግን እተማመናለሁ። አሁን እየሰራሁት ባለው ስራ በሊጉ እንደሚቆይ አምናለሁ። ካልወረደ ግን የሚበጀውን ነገር አብረን ተመካክረን ከአመራሮቹ ጋር እናደርጋለን። I hope ታች ወርዶ የመስራት ደክሞኛል።
ከእናንተ አቅም ሜዳ ላይ ከሚኖረውና ከአመራሩ ባሻገር አወዳዳሪው አካል መጠንቀቅ አለበት፣ መታየት አለበት። ምክንያቱም አሁን ወሳኝ ምዕራፍ ላይ ደርሷል ውድድሩ፣ ሻምፒዮኑም የሚለይበት ወራጁም የሚታወቅበት ነው። በኢትዮጵያ እግር ኳስ ደግሞ የተለመደ ባህል አለ፣ match fixing፣ በመጨረሻ ላይ የሚፈጠሩ ነገሮች አሉና እነዛ ነገሮች ላይ ምን መሰራት አለባቸው እና አንተ እንደ አንድ አሰልጣኝ ወራጅ ላይ እንዳለ ክለብ አሰልጣኝነት ምን ጥንቃቄ መደረግ አለበት የሚል መልእክት አለ እስቲ?
ባለፈው ዓመት ታስታውሺ እንደሆነ ለገጣፎ ላይ ወርደን ነበር የምንጫወተው እና በዚህ ወርዶ መጫወት በጣም ከባድ ነው እና ሁሉም ቲሞች ልጆችሽን እንትን bribe ሊያደርጉ ይሞክራሉ። ስለዚህ እኔ ምንድን ነበር ለገጣፎ ላይ ያደረጉት፣ የሁሉንም ልጆች ስልክ በእኔ እጅ ነበረ። ማንም ልጅ በቃ ቤተሰብ ሲፈልጉ እኔ እሰጣለሁ፣ ቤተሰብ ይደውላል። በተረፈ ከዛ ውጪ እኔ እይዛለሁ እና አንዳንድ መልእክቶችን ስልኮች ላይ ይይዝ ነበር እና ለልጆች ምንድን ነው እንትን ምላቸው ማለት በመልቀቅ ባለመልቀቅ ቡድን አይገኝም፣ መጫወት ብቻ ነው። ያው ስራችን መጫወት ስለሆነ ከዛ ስሜት ወጥተው ዝም ብሎ መጫወት ብቻ ነበር እና even ባለፈውም እንደ ምሳሌ ነበር የሊግ company አመራሮች እዚህ ሐዋሳ ላይ በነበረው ስብሰባ የአምናን performance ያነሱልኝ የነበረው እና ዘንድሮም ብዙዎች አሁን ፈርተውት የነበረው ለምሳሌ አምናም የተፈራ ለገጣፎና የአንድ ክልል ናቸው ተብሎ ከአዳማ ጋር አዳማን አሸንፈናል። ዘንድሮ ደግሞ እኛ ነጥብ እንፈልጋለን፣ አዳማ 1-0 አሸንፎናል። እና አሁንም ሊጉ ላይ ስታይ እንትኑ እግር ኳሱ እየገባን ነው። ሁሉም ሰው ሰጥቶ ነው 100% የሚጫወተው። አሁን እኛ ለምሳሌ ከኛ የበለጠ እኛና ሀዲያ ስንጫወት ለሀዲያ ምንም አይደለም። ነገር ግን ሀዲያ እስከ መጨረሻው አንገት ለአንገት ተያይዘን 3-1 አሸንፎናል። ኢትዮጵያ ቡናም እንደዚህ ምናልባት መቻል ከሻምፒዮን ጋር ስለሆነ ነው። ስለዚህ አሁን ሊጉ ላይ የሚታየው ደስ ይላል፣ እግር ኳሱ ገብቶናል እና ስለዚህ በዚሁ ልክ መሄድ መጨረስ መቻል አለበት። ምንም እንኳን የነጥቡን ብፈልገውም ግን እግር ኳሱ ደግሞ የሚፈልገው የራሱ ነገር አለ። ከዚህ ከማጭበርበር ከ match fixing ውጪ ሲሆን እግር ኳስ በጣም ውበት አለው እና አሁን ሊጉን ብታይ እንደዚህ አይነት ነው። አንድም ጨዋታ እኔ የተጠራጠርኩት ጨዋታ የለኝም።
የዘንድሮ በጣም በተለይ የሁለት ቡድን ወራጅ መሆን፣ ከላይ ያሉትም ለሻምፒዮንነት ይሄ ተናንቀው ያሉ ነው። በተለይ ደግሞ ሐዋሳ ላይ ሲደረግ በተጠናቀቀው የውድድር ዓመት የሐዋሳ ከተማና የሲዳማ ቡና ጨዋታ በጣም ትልቅ ጥያቄ ይነሳበት የነበረ ጨዋታ ነው። ዘንድሮ ሁለቱ ሲገናኙ ሁለቱም ነጥቡን የሚፈልጉበት ሰዓት ላይ መሆናቸው ያንን ነገር እንዳንመለከት አድርጎናል እና ምናልባት የዘንድሮ ውድድር tight መሆኑ ከእንደዚህ አይነት ነገሮች አርቋል። ግን ደግሞ አሁን የመጨረሻው ምዕራፍ ላይ እየመጣ ነው። እንደዚህ አይነት ነገሮች በተደጋጋሚ የሚታይባቸው እስከ መጨረሻው ሳምንታት በተደጋጋሚ ዓመታት ስላየን ማለት ነው። ከዛ አንጻር ከ league company ው ጋርም ይሄንን ነገር አንስተናል በተደጋጋሚ፣ ምን መሰራት ታቅዷል፣ ጥንቃቄዎች ከወዲሁ መጀመር አለባቸው በሚለው ዙሪያ ተነጋግረናል እና እናንተም ምናልባት እንደ ክለብ እንደዚህ አይነት ስጋት ካለባችሁና እንዲህ እንዲህ አይነት ነገሮች ጥንቃቄ ቢደረጉ የሚል መልእክት ከእናንተ ካለ በሚል ሀሳብ ነው ያቀረብኩልህ እንጂ ዘንድሮ ጥሩ ነው በተሻለ።
አይደረግም ብሎ ለማለት 100% አይቻልም። የባለፉት ልምዶቻችን የሚያሳዩን ነገር ስላለ፣ ግን እኔ እስካሁን ባለው የሊጉ ውድድር ደግሞ ስናይ በጣም ተስፋ የሚሰጡ ነገሮች ታያለሽ። ሁሉም team በቃ ያለውን 100% እየሰጠ ነው የሚወጣው እና እስካሁን ባለንበት ልክ በጣም ጥሩ ነው። ስለዚህ ወደፊትም እንዳይከሰት በተለይ ባለም እኛ እኮ ፈላጊ ሆነን ነው ይሄን ሀሳብ የምናነሳው እና እኛ ብናገኝ እኮ አንጠላም፣ በሊጉ ለመቆየት ያግዘናል። ነገር ግን ደግሞ በጣም ረክተሽ ትወጫለሽ ጨዋታው ካለቀ በኋላ። እኔ አሁን በ performance ኣችን ነው ከአዳማ ጋር ስንጫወት ያዘንኩት እንጂ በቃ በ professional አስተሳሰብ ግን ደስ ይላል በጣም እንደዚህ። እና ከሀዲያ ጋር የነበረን fight በጣም ቀላል አልነበረም። ከኢትዮጵያ ቡና ጋር ጭማሪ ደቂቃ ላይ ነው ቅጣት ምት የገባብን፣ 1-1 ተናንቀንና እኛ የበለጠ እንፈልገዋለን እንትኑን፣ ግን እንደዚህ ነው እግር ኳስ መሆን መቻል ያለበት እና በኋላ ታሪክ ያነሳሻል እኮ ወደ ኋላም እኮ። አሁን ለምሳሌ ቅድም ያነሳ ነው አንዱ ነው ሐዋሳና የሲዳማ እንጂ መለስ ስትይ ደግሞ እዚህ ባህር ዳር ላይ የነበሩ ብዙ ጨዋታዎች አሉ እንደዚህ ታሪክ የሚያነሳቸው እና የዛ ታሪክ ባለቤት ባትሆኚ ይመረጣል። ሁል ጊዜ ማንም fair play የሚለውን እንትን በተነሳ ቁጥር የምትነሺ ሰው ብትሆኚ እግር ኳሱ ማዕከል አድርገሽ ይመረጣልና እስካሁን ያለው ጥሩ ነው። በእኛ በኩል league company ው አወዳዳሪው አካል በራሱ በኩል ጥንቃቄ ያድርግ። እኛ ግን ክለቦች እየሄዱ ያሉበት መንገድ እስካሁን በጣም ጥሩ ነው እና ማንም ቡድን ለሻሸመኔ ለመልቀቅ ያሰበ ካለ እንዳይለቅልን፣ እስከ መጨረሻው ተፋልመን እንወጣለን።
እሺ፣ ለመጨረሻ አንድ ጥያቄ፣ ከክለብ እንውጣና የብሔራዊ ቡድን ጨዋታ ያው የፊታችን ሳምንት ሐሙስ ይደረጋል። ምርጫውን እንዴት አየኸው? አሁን ካለው ከሊጉ አንጻር ብሔራዊ ቡድኑ ባሉት ሁለት የዓለም ዋንጫ ማጣሪያ ጨዋታዎች ምን አይነት ነገር ትጠብቃለህ?
እንግዲህ አሁን ገና ይሄኛው ቡድን አዲስ ነው። አዳዲስ ወጣት ተጫዋቾች ታያለሽ። አሰልጣኙም ባለፈው ነው የገቡት እና እውነት የተለየ ነገር ዛሬ ላይ እጠብቃለሁ ለማለት ያስቸግረናል። ትንሽ የበፊቱን አሁን ያየሽው እንደሆነ ጊዜም ወስዶ የተሰራ በውበቱ ጊዜ የተሰራ ነገር ነበር። አሁን ግን አሰልጣኙ ምን አይነት አቅም እንዳላቸው ረጅም ጊዜ እናውቃለን። አሁን ቅርብ ጊዜ ደግሞ መድን ላይ እየለወጡ ያሉት ነገር በጣም ደስ የሚል ነው። ስለዚህ የሆነ አቅም እንዳለ እናውቃለን። ግን ያንን ጊዜ ወስዶ ማየት ያስፈልጋል እንጂ አሁን በእነዚህ በሁለት ጨዋታዎች ፍጹም የተለየ ነገር ይፈጠራል ብዬ አልጠብቅም። እኔ ግን ተስፋ አደርጋለሁ። የሀገራችን ብሔራዊ ቡድን ነው፣ እንዲያሸንፉልን ግን እንፈልጋለን። በፍላጎት ደረጃ ግን አሁን የተለየ ነገር በእንደዚህ ጊዜ ውስጥ አንዳንድ ጊዜ እንትን ሊል ይችላል። ግን በቋሚነት እግር ኳሱን ሊቀይር የሚችል የሆነ ነገር ይኖራል ብዬ አልገምትም።
አሰልጣኝ ዘማርያም ወልደ ጊዮርጊስ፣ ጥሪያችንን ተቀብለህ እዚሁ ስቱዲዮ ድረስ መጥተህ ለሰጠህን ማብራሪያ ስለ ክለቡ፣ ስለ አንዳንድ ሊጉ ላይ ስላሉ ነገሮች ለነበረን ቆይታ ከልብ አመሰግናለሁ።
አመሰግናለሁ።
አድማጭ ተመልካቾቻችን፣ ከአሰልጣኝ ዘማርያም ወልደ ጊዮርጊስ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩት ባንቻየው አበራ ነኝ። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።